በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራንዮ ሚዲያ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራንዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። ሰብአ ሰገል ኢትዮጵያውያን ናቸውን? የሦስቱ ነገሥታት የአነሳሳቸውና የተነሱበት ሀገር ምንነት የዓለም ሊቃውንትን አነጋግሯል። ዓለም አቀፍ ተመራማሪዎችን ትኩረት ስቧል። ወንጌላዊው ማቴዎስ አመጣጣቸውንና ስጦታቸውን ተናገረ እንጂ ሀገራቸውንና ስማቸውን አልጻፈም። ለማንኛውም ነቢያት ስለዚህ ነገሥታት ሀገር በትንቢት ምን ተናገሩ የሚለው ለሁሉም መልስ ይሆናል። ከነቢያት ዳዊትና ኢሳይያስ የሰብአ ሰገል አመጣጥ ተገልጾላቸው ትንቢት ሲናገሩ፣ ይልቁኑ ኢሳይያስ ሀገራቸው የሳባ ምድር ኢትዮጵያ እንደሆነና ሁሉም ከዚህ እንደሚሄዱ፣ የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል፣ ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ ይላል ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 6። ዳዊትም በመዝሙሩ ላይ በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶችም አፈር ይልሳሉ፣ የተርሴስና የደሴቶቹ ነገሥታት ስጦታን ያመጣሉ፣ የአረብና የሳባ ነገሥታት እጅ መንሻን ያቀርባሉ፣ ነገሥታትም ሁሉ ይሰግዱለታል። መዝሙር 71 ከቁጥር 9 እስከ 10 ይላል። ይህ የትንቢት ቃል ሲፈጸም ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል ማቴዎስ ምዕራፍ 2 ከቁጥር 11። በተጨማሪም ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ነገሥተ ምድር ሰብእው ለእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገሥታት እግዚአብሔርን አመሰገኑት በማለት ትንቢት ተናግሮላታል። ታላላቅ ሊቃውንት እንደገለጹት የግዕዝ ቋንቋችን እንደሚያስረዳን በጽአ የሚለው የግዕዝ ቃል ቀጥታ የአማርኛ ትርጉሙ ደረሰ ማለት ሲሆን ታበጽሕ ማለት ደግሞ ታደርሳለች ማለት ነው። ሰፍሃ ማለት ግን ዘረጋ ማለት ነውና ትሰፍህ ቢል ትዘረጋለች ባልን ነበር። መዘርጋት ማንም ሊዘረጋ ይችላል። ዘርግቶም ሊቀበልም ላይቀበልም ይችላል። ይህቺ ቅድስት ሀገረ እግዚአብሔር ኢትዮጵያ ግን ታበጽሕ ታደርሳለች ተብላ ተነግሮላታልና አምላኳ ሲወለድ ስጦታን በማቅረብ በእውነት አደርሳለች። ነገሥታቱም አመስግነዋልና ይህም ከአምላኳ ለእርሷ ብቻ የተሰጠና የተነገረላት ነው። መዝሙረ ዳዊት ምዕራፍ 67 ከቁጥር 11። ስጦታን መስጠት ጥንቱኑ በብሉይ ኪዳን በነ ንግሥት ሳባ የጀመረችው እንጂ ለሀገሪቱ እንግዳ አይደለም። ለንጉሱም 120 መክሊት ወርቅ፣ እጅግም ብዙ ሽቶ፣ የከበረም ዕንቁ ሰጠችው። የሳባ ንግሥት ለንጉሱ ለሰለሞን እንደሰጠችው ያለ ሽቱ ብዛት ከዚያ ወዲያ አልመጣም ነበር እንዲል መጽሐፈ ነገሥት ቀዳማዊ ምዕራፍ 10 ከቁጥር 10። ከምንኖርባት ፕላኔት መሬት ላይ ካሉ የዓለም ሀገራት በብቸኝነት ጌታችን የተወለደበትን ወር ለክርስቶስ አምላኳ የሰጠች ብቸኛ ሀገር ኢትዮጵያ ብቻ ናት። ይኸውም ጌታ የተወለደበትን ወር ታህሳስ ብላለች በቋንቋ በግዕዝ። ይኸውም በግዕዝ ቋንቋ ሐሰሰ ማለት ፈለገ ማለት ሲሆን ታህሳስ ማለት ወርሃ ተሐስሶ ወይም የማሰስ ወር፣ የፍለጋ ወር ማለት ሲሆን ሊቃውንት ይሄንን ያሉበት ምክንያት ሦስቱ ነገስታት የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ አስሰው ፈልገውት ስላገኙት ይህ ስያሜን ቀደምት አባቶቻችን ሰጥተዋል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2። ከዓለም አቀፍ ተመራማሪዎች ውስጥ ዊሊያም ሊዮ ሃንስበሪ እና ኢ ሃርፐር ጆንሰን Africa's Golden Historical Facts እና በሌሎች ጥልቅ ጥናታዊ ስራዎች ላይ የሰብአ ሰገል መነሻ ሀገር ኢትዮጵያ እንደነበረች Casapar King of Ethiopia፣ Melchior King of Ethiopia and Balthazar King of Ethiopia, he brought the gift of በአውሮፓ የዜና መዋዕል ጥናትና ምርምር የያዘው የሰብአ ሰገል ትውልድ የነበረውን ካህኑ ዮሐንስ ወይም Prester John የሚሉት ታሪካዊ መሪን ለማግኘት በዓለም ዙሪያ ባደረጉት ሰፊ ሐሰሳ ስርወ መንግስቱ ህንድ ሳይሆን ኢትዮጵያ እንደነበር ገልጠው ጽፈዋል። ሰብአ ሰገል የሥነ ፈለክ ተመራማሪዎች ሲሆኑ ታላቁ ተመራማሪ ጆን ጃክሰን Ethiopia and the Origin of Civilization በሚለው ድንቅ መጽሐፍ ገጽ 28 ላይ ቅድመ ልደተ ክርስቶስ የሥነ ጠፈር ጥናት የተጀመረባት ጋላክሲን ከነፕቶሎሚ አስቀድማ መሰየም የቻለች ሀገርና ለሌሎች ሀገር ጥናቱን እንዳስተላለፈች በስፋት ገልጾታል። እነዚህም ነገስታት የሥነ ጠፈር ወይም የህዋ መርማሪዎች ከነበሩ ምንጩ እዚህ መሆኑን ያስረዳል። ሌሎች ተመራማሪዎች በ8ኛው መቶ ክፍለ ዘመን የተነሳው ቤደንን ጨምሮ ሜልኩ ወይም ሜልኪየር የሚባለው የፐርሺያ ንጉሥ እንደነበር፣ ወርቅን በጌታ ፊት እንዳቀረበና ከሰብአ ሰገል አረጋዊ እርሱ እንደሆነ ጠቅሷል። ማንቱሲማር ደግሞ ንጉሠ ህንድ ሲሆን በጌታችን ፊት ዕጣንን ያቀረበው እርሱ መሆኑን ይጠቅሳሉ። በዲዳስፋ ወይም ባልዛር ደግሞ ጥቁሩ ንጉሥ ኢትዮጵያ እንደሆነ ሲገልጽ መልኩም ጥቁር እንደነበር በመመስከር ከርቤን በአምላኩ በክርስቶስ ፊት እንዳቀረበ ጽፈዋል። ዛሬ ድረስ ምዕራባውያን በሚሰሩት የልደት የፊልም ተውኔትና ሰዓሊዎቻቸው በሚስሏቸው የሰብአ ሰገል ስዕሎች ላይ ኢትዮጵያውያን አንዱን ጥቁር ያደርጉታል። በሁሉም ብንመረምር የኢትዮጵያ የክርስትና ታሪክ በሀገሪቱ የሚጀምረው በ34 ዓመተ ምህረት ሳይሆን ልክ ጌታችን ሲወለድ በ1 ዓመተ ምህረት ነው። ዛሬ ድረስ በምድራችን የሚኖሩ ሀገራት ሁሉ በዲዮናሲዮስ ኤክሲጊዩስ በተፈጠረው ስህተት ክርስቶስ የተወለደበትን ዘመን በመሳሳት 7 ዓመት ጨምረው ተሳስተዋል። ይህንን ስህተታቸውን የሮማ ካቶሊክ መሪ የነበሩት ፖፕ ቤኔዲክት በጻፉት መጽሐፍ ያመኑ ሲሆን ቅድስት ሀገራችን ኢትዮጵያ ብቻ ሳትጨምር ሳትቀንስ ልደተ ክርስቶስን በትክክል የምታከብር ብቸኛ የዓለማችን ሀገር ናት።